ሰላም ወንድሜ ቤካ፣ እንዴት ናችሁ? ቅዱሳን ወገኖች በምድር ዙሪያ ያላችሁ ሁላችሁንም ሰላም ብያለሁኝ። እግዚአብሔር ይባረክ።
አሜን። ኤርሚ እንኳን ደህና መጣ። ስላገኘሁ ደስ ብሎኛል።
እኔም እንደዚሁ።
Yeah፣ ያው ኤርሚ እኛ አንተን expect የምናደርግበት መንገድ አለ። Plus ደግሞ አንተ የጸጋ ወንጌል አገልጋይ እንደመሆነ መጠን በአንተ ትልልቅ ስራዎች እንደተሰሩ እናውቃለን። Especially በውጭ ባሉት አቅበተ እምነት ላይ ብዙ ስራ እንደሰራ፣ በአንተ የእግዚአብሔር ጸጋ ተገልጦ ብዙዎች እንደዳኑበት ምንም የሚካድ አይደለም፣ የተገለጠ እውነት ነው። ሊሸፈን የማይችል ነገር ነው። Still አሁንም እዛ ላይ እንዳለ እናውቃለን። ያው እኛ ከስሩንም ስለምንሰማ ስለምናደምጥ ማለት ነው። ከዛም አልፎ ተርፎ ደግሞ ያው የአንተ ዋና ነገር የቆምከው እንደ አቃቢያን እንደመሆነ መጠን የቤት ውስጥም ይመለከታል፣ የውጭም ይመለከታል። Which is ከእግዚአብሔር ቃል አንጻር የሆኑ ማንኛውም ነገሮች እንደ እግዚአብሔር ቃል ሆኖ ሳይገኝ ሲቀር አንተ በቀጥታ የምታደርገው በእግዚአብሔር ቃል ሚዛን መዝነህ ፈትሸህ ይሄ ልክ አይደለም ብለህ ነው የምትሞግተው። Which is ትክክለኛ የሆነውን፣ የነጠረውን፣ የጸዳውን፣ በጣም sound የሆነውን የእግዚአብሔርን ቃል ሰዎች እንዲደርሳቸውና በዚያም የእግዚአብሔርን መንግስት እንዲያገኙበት ስለምታደርግ ማለት ነው። So ምንድነው ጥያቄ ይሄ? ለምሳሌ አንደኛው ጥያቄ ድካምና ልምምድ ይገናኛሉ ወይ የሚል ጥያቄ ነው እኔ የማነሳው ኤርሚዬዋ። So ፈቃደኛ ከሆንክ ከእሱን ጀምር። ወንድሞችም ጥያቄ ካላቸው ደግሞ ከአንተ ጋር በነፃነት ያወራሉ። So I think እንደዚህ በትልቁ ላድርግና ነው።
እሺ፣ thank you ቤካ። እንግዲህ ምናልባት በመጀመሪያ አንተ የምትጠይቀኝን ጥያቄ ካለ፣ እኔን የተመለከተ ካለ እሱን መልሳለሁ። ከዛ ውጭ ግን አስቀድሜ የምናገረው ለሁሉም ሰው መልስ አልመልስም። ባልመልስ ቅር እንዳትሰኙ። ለአንዳንድ ወንድሞች የሚጠይቁ ካሉ መርጬ ለእነሱ መልስ መልሳለሁ። የምመርጥበት ምክንያት እነዛ ወንድሞቼ አይደሉም እነዚህ ወንድሞቼ ናቸው ብዬ ሳይሆን በጎ ሕሊናና ቅን ልብ ላላቸው ሰዎች እመልሳለሁ። ለምሳሌ እና ስሚቴ ያሉ እሱ ቢጠይቀኝ እመልሳለሁ። ለአንዳንድ ሰዎች እንጂ ለሁሉም አልመልስም። ያው ለሌሎች ሲመለስ አብሮ ሊመለስ ይችላል። ከዛ ውጭ አንተ ከጠየቀኝ አንተ ቤት ስለሆነ የተከፈተው እመልሳለሁ ማለት ነው። ጥያቄያችሁ በቂ ስላልሆነ አይደለም። ሁሉም ቤቱን ከፍቶ እንደሚናገር መናገር ይችላል ማለት ነው። ምናልባት ጥያቄያችሁ በዛ በኩል ወይ ሊደርሰኝ ይችላል። ከደረሰኝም ወይ ሰምቼ ልመልስ እችላለሁ፣ ላልመልስም እችላለሁ በቪዲዮ ማለት ነው። እና ስለ ድካምና ስለምን ነበር ያልከኝ ቤካ?
እሺ ኤርሚዬ፣ thank you። እሺ፣ እኔ ጥያቄ ምንድን ነው? የመጀመሪያው ልምምድና ድካምን ምን አገናኘው?
አይ፣ ምንም የሚያገናኘው ነገር የለም። ድካም ሁላችንን እንደክማለን፣ ደክመንም እናውቃለን። የረዳን ያቆመን የእግዚአብሔር ጸጋ ነው። ያሰነበተን ምሕረቱ ነው። በስህተትም በ even በድፍረትም ሁሉ ጭምር ያደረግናቸውን ኃጢአቶቻችንን እግዚአብሔር ብዙ ጊዜ በምሕረቱ አልፎናል። እኛም ተጸጽተን የማረንም ነው። ለወደፊትም የምንታመነው በምሕረቱና የምንደገፈውም በጸጋው ላይ ነው። Even ልምምድ ውስጥ እንኳን ራሱ የኃጢአት ልምምድ ውስጥ እንኳን የገቡ ሰዎች እግዚአብሔር ብዙ ጊዜ ይለምናል። ከዛ ውስጥ እንድንወጣ ወይ እንዲወጡ እግዚአብሔር ይለምናል፣ ይገስጻል፣ ያስተምራል፣ ይመክራል፣ ይቆጣናል። በሰዎች በኩል ባልጠበቅነው ቦታ ላይ እግዚአብሔር ይናገራል። ስለዚህ ያንን ሁሉ ሰው ግን አልፎ ከሄደ ግን መጨረሻው እየከፋ ነው የሚሄደው እና ልምምድና ስህተት አንድ ነው ወይ ብለህ ካልከኝ አንድ አይደለም። ልምምድ በጣም ተደጋግሞ የሚደረግ ከአንደኛው ወደ ሌላኛው፣ ከሌላኛው ወደ ሌላኛው፣ ከሌላኛው ወደ ሌላኛው በዘርፈ ብዙ አቅጣጫ ሁሉ ቀን ከእግዚአብሔር ቃል ከእግዚአብሔር መንፈስ against መቆም ማለት ነው ልምምድ፣ ያውም በጣም የተደጋገመ ማለት ነው። ለብዙ ዓመታት፣ ለብዙ ወራቶች፣ ለምናምን ነገር ይሄ በጣም አደገኛ መንገድ ነው። ያ መንገድ በጣም አደገኛ መንገድ ነው። የምትመርጡት ሰዎች ካላችሁ አትምረጡት። እኔም አልመርጠውም። የእግዚአብሔርም ቃል እንድንመርጠው ያን ክፍል አያዝም። በጣም አደገኛ ነገር እና ስህተት ግን ሁላችንም ተሳስተን እናውቃለን።
ከስህተታችንም እግዚአብሔር ሲወቅሰን በሕሊናችን ላይ መንፈስ ቅዱስ ወቀሳውን ሲያመጣ ማረን ብለናል። ድንጉጦች እንሆናለን። ልባችንም መንፈሳችንም ይሰበራል። በብዙ እንባ በብዙ በተሰበረ ልብ በእግዚአብሔር ፊት እናለቅሳለን። በጉባኤዎቻችን እንኳን ታስታውሳለህ ቤካ፣ እስካሁን ድረስ ጸሎት በሚደረግበት ሰዓት ላይ ጉባኤው ሲከፈት ጸሎቱን የሚመራው ሰው በዕለት ውሏችን በሀሳብም በድርጊትም በበደልንበት ነገር ሁሉ እየተናዘዝን እንጸልይ የሚባል አንድ የጸሎት ክፍል አለ። የምናመሰግንበት ጊዜ አለ። ንስሐ የምንገባበት ጊዜ አለ። የጠላትን ሀሳብ እያፈረስን የምንጸልይበት ጊዜ አለ እና እስከዚህ ድረስ ሰው እንትን ይላል እና እዛ ጋ እንኳን በምንገኝ ሰዓት ላይ እንኳን በዕለት ድርጊታችን አይደለም የህይወት ስርዓታችን አድርገን የተቀመጥነው ልምምድማ በጣም በጌታ ፊት ምድ አድርጎ መጓዝ አንድ አይደለም። ካስረዘምኩት ይቅርታ፣ እዚህ ላይ ላብቃ።
አላስረዘምክም ኤርሚዬ፣ በነፃነት አውራ፣ ምንም እንዳስረዘምክ አይሰማህ። Just እኛ በነፃነት ስለሆነ like ምንድን ነው ምንጠይቅህ ማለት ነው። Which is አሁን ያነሳቸው ነገሮች አሉ። So ከዛ ነገር ተነስቼ side ያስኩ ነገር እንዳይመስል፣ እኔ ለማንም ሰው side አልይዝም፣ ከማንም ሰው አመፅ ጋር አልተባበርም፣ በምንም አይነት መንገድ ማለት ነው። በዚህ compromise አላደርግም። So እኔ ምንድን ነው መሰለ ጥያቄ፣ እሺ አስሚቲ ቀጥል። እሺ እጅ አነሳ አስሚቲ ቀጥል። አስሚቲ።
እሺ፣ thank you ቤኪ፣ thank you ኤርሚ። እኔ ቅድም ቤኪ አንድ ያሰማን ቪዲዮ ነበረ፣ አንተ ስታገለግል የተቆረጠ ቪዲዮ ነው እና እዛ ቪዲዮ ላይ comment ሰጥቻለሁኝ። So የቪዲዮውን ሀሳብ ሌላ አንድ ወንድምም ደግሞ የአንተ ያገለገልክበትን ቪዲዮ ትንተና ሲሰጥ ነበር ትርጓሜውን።
አስሚቲ አንድ ጊዜ ላቋርጠ የኔ ወንድም። ኤርሚ ሊረብሽ ከሆነ comment ኦቹን ላጥፋ ወይንስ በነፃነት እያወሩ?
No, ችግር የለውም። በሙሉ አሁን እዚህ የሚሳደቡት በሙሉ የወንጌል አማኞች ናቸው። ትናንት ማቃቸው ጌታ ይባርክ ብለው ሲሉኝ የነበሩ ናቸው። ተዋቸው። የማንንም mute ም አታርግም። ይሳደቡ ይሳደቡ። ሰው ያለውን ነው የሚሰጠው። ያው እንግዲህ ጊዜ ሲገልጥ እንደዚህ ነው።
እኔ በሰጠሁት comment ላይ የተወሰኑ ሀሳቦች እንደ መጽሐፍ ቅዱስ ናቸው ብዬ አልወሰድኳቸውም እና ለምሳሌ ወደ መጨረሻ አካባቢ ከዚህ ከድምፁ ንግግር መጨረሻ አካባቢ ላይ አማን እንግዲህ ያው ስሙ እዛ ቪዲዮ ላይ ማን ነው ድምፁ ላይ mention ስለተደረገ እኔ mention ላድርገው። አማን ወደ ቤተ ክርስቲያን አልመለስም በማለቱ መንፈስ ቅዱስ እንኳን ረድቶት ወደ ክርስቶስ ቤተ ክርስቲያን እንዲመለስ እድሉን አልሰጠውም የሚል ሀሳብ አለ እዚህ ንግግሩ ላይ። ይሄ ልጁ በህይወት ስላለ፣ ገና በምድር ስላለ፣ ህይወቱ ስላላለፈች ማለት ነው። አሁን እንደዚህ አይነት ድምዳሜ መስጠት አይቻልም። ምክንያቱም ነገ ወደ ቤተክርስቲያን ሊመለስ ይችላል ይሄ ልጅ እና ይህንን ነገር እንዴት ታየዋለህ? ከቪዲዮ ተነስቼ ነው ይህንን ያልኩትኝ። ከዛ ከመንፈስ ቅዱስ ጋር ነው የተጣላው ያልከውን agree አድርጌያለሁ። ምክንያቱም ሰው በኃጢአት ሲወድቅ በመጀመሪያ የሚበድለው መንፈስ ቅዱስ ነው፣ እግዚአብሔር ስላሴን ማለት ነው። ከዛ ደግሞ እንደ ኃጢአቱ አይነት ከሰው ጋር የሚገናኝ ደግሞ ኃጢአት ከሆነ ያደረገው ከሰዎች ጋርም ደግሞ እንደገና እንደዚሁ ይገናኛል። ስለዚህ አሁን በመጀመሪያ እግዚአብሔርን በድለዋል። ከዛ ደግሞ ፍቅረኛውም ተጎድታለች። ፍቅረኛ የነበረችውን እሱን አንስቻለሁ፣ ከእሱ ጋር agree አድርጌያለሁ። ይሄኛው ግን እንደ መጽሐፍ ቅዱስ ሀሳብ ነው ብዬ አልወሰድኩትም እና አንድ ሌላ ወንድም ደግሞ አንተ ልትል የፈለግከው no፣ ከዚህ በፊት መንፈስ ቅዱስን ይቃወም ስለነበረ እንደዛ ሊል ፈልጎ ነው እንጂ መንፈስ ቅዱስ ምሕረት አያደርግለትም እያለ አይደለም። Tone ኡ መንፈሱ የተረዳሁትኝ እንደዛ ነው ሲል ነበር። So የሆነ clarity ብትሰጠን ደስ ይለኛል። Maybe ከረሳሁ ቤኪ ቪዲዮ እንትኑ ድምፁን ሊያሰማ ይችላል። አመሰግናለሁ።
Thank you ወንድሜ ያስሚ፣ ተባረክ። ቤካዬ ምናልባት ክፈተው እስቲ ቪዲዮውን ክፈተው። ማለት የተናገርኩትን እኔ አላስታውሰውም ብዬ አይደለም፣ አስታውሰዋለሁ። ተናጋሪውን ይኸው ስለሆንኩ የተናገርኩትን አስታውሰዋለሁ እያንዳንዱ፣ ግን ክፈተው።
ሻሎም የተጣላው ከመንፈስ ቅዱስ ጋር ነው። እንደ እግዚአብሔር መልእክተኛ የምናገረው ይህን ነው። ለዚህ ነው ኃጢአት እንኳን ሰርቶ ሰው ወደ ቤተክርስቲያን አይሸሽም። ከቤተክርስቲያን resign አድርጌያለሁ ብሎ የሚለው።
ወደ ቤተ ክርስቲያን፣ ወደ ክርስቶስ ቤተ ክርስቲያን ጥላ እንኳን እንዳይ ከውድቀትህ እግዚአብሔር ፈውሶህ እንዲያነሳህ ወደ ቅዱሳን ህብረት መጠጋት ሲገባህ ተው፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነቢያትን ትሾማለች፣ ወደዛ ዞር በል ስልህ እያላችሁ አማኑኤል ቤተክርስቲያንም ትሾማለች እንደዚሁ። እኔ የማንን ማንንም ቢሆን አንሰማም። ያው እንዴት ነው አማኑኤልና ሙሉ ወንጌልን ማሰማው? ከአብያተ ክርስቲያናት እንኳን ስቻለሁ ብለህ ስትለው ይመልስሃል። ወድቄያለሁ ብለህ ስትለው ያነሳሃል። ተሰብሬያለሁ ብለህ ስትለው ይጠግናል።
እሺ ኤርሚዬ አይበቃም ወይ?
ልክ ነው። አይ ችግር የለም። አይ እንደው ምናልባት ስህተትን ማን ያስተውላታል ተብሎ ስለተጻፈ ድንገት ቀላቅዬ የተናገርኩት ነገር ካለ ቀጥሎ ለምጠይቀኝ ጥያቄ ይህንን አላልኩም ይህን ብያለሁ ብዬ ከማለቴ በፊት ቪዲዮ ለህዝቡ ማሰማቱ ጥሩ ነው። አስሚ እዚህ ላይ የትኛው ነው ጥያቄ?
የእኔ ጥያቄ መንፈስ ቅዱስ እድል አልሰጠውም የሚለው ላይ ነው።
ቀጥላ ያለችዋን ቃል ታውቃታ አስሚዬ፣ መንፈስ ቅዱስ እድል አልሰጠውም ማለት ነው ምትላትስ ቃል?
To be honest with you ከአሁን ቀጥሎ ያለውን ድምፅ አሁን ነው የሰማሁት። ቅድም
አዎ፣ በቃ እሱ ነው ሰው ይኸውልህ፣ አስሚ ሰው ይቆራርጣል እንጂ እኔ እኮ አንደኛ ይሄንን ስናገር የእውነት እግዚአብሔር ልቤን በሚያውቀው ውስጤን በጣም እየተሰማኝ ሰው በእንደዚህ አይነት ነገር ውስጥ ተገኝቶ እውነት ነው የእግዚአብሔር መንፈስ አሁን የተናገርኩት ላይ እኔ በፍጹም በፍጹም ማለት ነው ብላ የምትላትን ቃል የተጠቀምኳትን ሰዎች ቆርጣ አውጥተዋታል። ያው ነገር ስለሚፈልግ ትውልዱ ማለት ነው። ግን ምንም አያመጡም። ነገረኞች ምንም አያመጡም። በኤርሚያስ ላይ አንዳች የሚጨምሩት ወይ በአማን ላይ ምንም የሚጨምሩት የሚቀንሱት ነገር ስለሌለ ማለት ነው። እና ማለት ነው የምትላት ቃል አለች። መንፈስ ቅዱስ ለንስሐ የሚሆን ነገር ጊዜ አልሰጠውም ማለት ነው። ምክንያቱም ሁላችን በቤተክርስቲያን ውስጥ ነው የምናገለግለው። መሪዎች አሉኝ፣ ፓስተር አለ፣ የማገለግልባት የምገለገልባት local church አለች፣ የክርስቶስ ቤተክርስቲያን። ስለዚህ ምንም አይነት ስህተት ምንም አይነት ኃጢአት ብንሰራ እኔ የማውቀው አስሚዬም እንደምታውቀው ሁላችሁም እዚህም ያላችሁት እንደምታውቁት ቤተክርስቲያን ያላችሁ መሪዎች ያላችሁ የምታውቁት ማለት ነው እንጂ ዝም ብሎ ከቤተክርስቲያን ስልጣን ስር ውጭ ሆኖ እንደ ልቡ አዳሪ የሆነ እሱ አሁን የማወራው ነገር ምንም አይገባው። ደግሞ በጣም ብዙ እንደ ልቡ አዳሪዎች ጴንጤዎች አሉ በዓለም ዙሪያ። ፓስተሮች የላቸውም፣ ቤተክርስቲያን የላቸውም። ሲያጠፉ የሚገስጻቸው የሚመክራቸው የለም። የማንንም ምክር ማንንም አልሰማም ብለው የሚሉ በራሳቸው ዓለም የሚሄዱ አሉ። እነሱ አሁን ማወራ አይገባቸውም። ግን አስሚዬ ይገባሃል አገልጋይ ስለሆንክ፣ ቤካ ይገባሃል አገልጋይ ስለሆንክ፣ በቤተክርስቲያን ውስጥ ስላላችሁ ማለት ነው። ይሄ አሁን ማወራ በቤተክርስቲያን ውስጥ የምታገለግሉ በደንብ ወይ ደግሞ በቤተክርስቲያን ውስጥም የምትገለገሉ በምእመንም ደረጃ ይሁን በአገልጋይነት ደረጃ ከአካሉ ከሆነች ከክርስቶስ አካል ከሆነች በ local church ውስጥ ያላችሁ ሰዎች በደንብ ማውራው ነገር ይገባችኋል። ኃጢአት ስንሰራ ሮጠን በመጀመሪያ ሄደን እንደው የምናገኘው ፓስተራችንን ነው። ከዛ የቤተክርስቲያን መሪዎችን ተሰብስበው ይጠሩናል። መመከር ባለብን ቦታ ይመክሩናል። መገሰጽ ባለብን ቦታ ይገስጹናል። አገልግሎት አቁም ብሎ ካሉን ሙሉ በሙሉ ለቤተ ክርስቲያን ስልጣን መገዛት ማለት ለመንፈስ ቅዱስ መገዛት ስለሆነ
ቤካ የእኛ እድል ዝም ብሎ መስማት ነው። እንውጣ።
ጥያቄ አለ።
Thank you። እኔ በተመለከተ No፣ እኔ የምመልሰው ተናግሬያለሁ።
ምክንያቱም አጭር አጭር አድርገህ አንተም በተመለከተ
ኤርሚያስ አትውጣ፣ አትውጣና የአንዳንድ ሰዎችን ጥያቄ
ተናግሬያለሁ ቅድም።
አትውጣ፣ መልስልን አሁን ጥያቄ ለምን
ተቀበል።
ቤኪ ነኝ የማውቀው። አስሚዬ ጠይቋል። በልበ ቅንነት ለእሱ መልሳለሁ። አንተ ጠይቀሃል።
ፈቃደኛ ነህ ጠይቅህ ኤርሚያስ? እኔ
ለአንተ ቤቱን ስለከፈትክ ቤካ ለአንተ ብቻ መልሼ ለመውረድ እንኳን ራሱ ነው የመጣሁትኝ። ከዛ ውጭ ግን ከሆነ እኔ ጫጫታ አልፈልግም። ይቅርታ አድርጉልኝ።
ፈቃደኛ ነህ ኤርሚያስ ጠይቀህ?
No፣ አልፈቅድም።
እኔ ግን ጥያቄ አለኝ። እሺ እኔ ብጠይቀው ኤርሚን ደስ ይለኛል። ምን ችግር አለ? በእኛ በኩል ጥያቄው ቢያልፍ ችግር የለውም። አረ ጥያቄ በእኛ በኩል ቢያልፍ፣ በአስሚቲ በኩል ቢያልፍ ግርምሽ ምን ይመስላችኋል? ማለት
አይ እኔ በግሌ እኔ እሱን የመጠየቅ ፍላጎቱም የለኝም። እኔ እሱን ለመጠየቅም አይደለም የገባሁት፣ ከእሱ በፊት ነው የገባሁት። እሱ እከሌን እሰማለሁ እከሌን አልሰማም ቢልም ሁላችንን ሊሰማን ሁላችንም የሚወደን ጌታ ያለን ሰዎች ስለሆንን እሱ ጥያቄያችንን ሰማ አልሰማ እኔ ምንም እንትን አይለኝም። እኔ አሁን እሱን
እንኳን ይህ መጽሐፍ ቅዱሳዊ የሆነ ንግግር ተናግሮ ከሆነ ያንን ሰውዬ ማንም ዘማሪ ይሁን or whatever ምንም አይነት popular ቢሆን ሰውየው ምንም ተደማጭነት ያለው ሰው ብዙ የሚከተለው ሰው ያለው ሰው ቢሆንም እንኳን ያለምንም ፍርሃት በድፍረት ሰውየው ገብቶ ንስሐ እንዲገባ ያደርጉላ ነበረ። እኛም ወንድሞቹ እሱን ነገር እፈልጋለሁ፣ ከእሱ እሱን ነገር እፈልጋለሁ። That's why ጥያቄዎች ላነሳ የፈለግኩት በተለይ እኔን የሚመለከተኝም ጉዳይ ስለሆነ ሰው እኔና አስሜቲ የምንጠይቀው ችግር የለውም፣ ምንም አይጎረብጣቸውም። ግርሚሾ ኤርሚን እዚህ ሳያወራ እንዲወጣም ስለማልፈልግ ነው። ለዛ ነው I think ከተረዳችሁኝ I think ትሰሙኛላችሁ ብዬ አከብራለሁ። በጣም ከሁላችሁ ያነስኩ ታናሽ ነኝ በእውቀትም።
ቤካ፣ እኔም አንድ አስተያየት ባደርግ ደስ ይለኛል። ጥያቄ የለኝም actually።
እሺ በቃ በኋላ ላይ አሁን ኤርሚን ጥያቄ ምናምን ነገር ከእሱ ጋር አብረን መጠየቅ back and forth ስለምናወራ ለእሱ ለኤርሚ ነው ሰፊ እድል የምሰጠው። በጣም ይቅርታ አድርጉልኝ። እሺ በጣም ይቅርታ አድርጉልኝ። ግርሚሾ ወደ አንተ መጣሁ። ሀሳብ መስጠት ከፈለግ ሀሳብ ስጥ።
ቤኪዬ በጣም አመሰግናለሁ። ያው እኔ ብዙ እዚህ ቲክቶክ ላይ እንደዚህ guest መግባት ብዙ ጊዜም እላለሁ፣ አዘውትሬ ብገባም ሰው አይደለሁም። ነገሮችን እሰማለሁ። ስለ እውነት የቆሙ ሰዎችን ማገዝ እወዳለሁ። በእውነት ወንጌልን ከሚያገለግሉ ሰዎች ጎን መቆም እፈልጋለሁ። እንዳልከው እኔ አሁን ስለ ኤርሚያስ ብዙ መናገር አልፈልግም። ስለ ኤርሚያስ ክፉ መናገር አልፈልግም። ለምን? ክርስትና አንዱን እየወደዱ አንዱን እየጠሉ ስለማይሆን ማለት ነውና በተፈጠረ ባለው ነገር ላይ እውነት ክርስቲያኖች ነን የሚያስብል ነው። እኔ አስሚቲ በደንብ ለሁላችንም በሚገባን መጽሐፍ ቅዱሳዊ የሆነውን ነገር ቅድም ተናግሯል። ዳግም አላስበውም የሚለውን ጌታ እኮ ነው ኃጢአታችሁን የአዲስ ኪዳኑ ካህናችን እንደ መልከ ጼዴቅ ለዘላለም ካህን ነህ ተብሎ የተነገረለት ኢየሱስ እንደምንደክም በድካማችን የሚራራልን ጌታ ዳግም አላስበውም ነው ኃጢአታችንን ያለውና እኛ ማነን? ሰውዬው ተናግሮ ተናዞ በድያለሁ አሳዝኛለሁ ያለው ዋናው ሰው እያለ፣ ለአምላኩ ድካሙን የተናገረው ሰው እያለ፣ የተናገረው ደግሞ ባላድራሻው ጌታ ኃጢአቱን ድካሙን የሰማው ጌታ ደግሞ ዳግም አላስበውም በሚል የምህረት ቃል ምህረት የሚያደርግለትን ጌታ ተናግሮ ሳለ ስለምንድን ነው የዚህን ወንድም ኃጢአት ደግመን ደጋግመን የምንናገረው? ስለምንድን ነው የዚህን ወንድም ድካም ደክመን ደካክመን ደክሟል፣ አማን ተሳስቷል ብለናል። ግን ትልቁ ችግር ምን ላይ ነው ያለው? አማን ተሳስቷል የሚለውን ነገር ሰምተን ስለ አማን የምናደርገው judgment ነው የሚሳሳተው። አንዱ አማንን ለሰይጣን እስከ መስጠት ድረስ የጭካኔውን ጥግ ይገልጣል። አንዱ ደግሞ እንደ ጌታ ልብ ርህረትና ርህሩና ምህረቱን ያሳያል። እና እኛ ደጋግመን እየተናገርን ያለነው ከመጽሐፍ ቅዱስ ውጪ ከክርስቲያናዊ ልምምድ ውጪ እባካችሁ ወንድሞች ሲሳሳቱ ሲደክሙ ለአጥፍቶ ጠፊ አንስጥ ነው፣ አንስጥ ነው። የአማን የትምህርት ስህተት አይደለም፣ ክህደት አይደለም፣ ድካም ነው። እኔ አንድ ቪዲዮ ማሰማት እችላለሁ። ይኸው ኤርሚያስ አበበ ባለበት live ላይ ይሄን የአማንን ድካም ድሮ እናውቃለን፣ ሰምተናል። እንዴት ነው የፈታ ነው? እንዴት ነው ባደው አለ እጄ ላይ ማስረጃ። ይህ አሁን እንትና ይዞ የሚያጮኸው document የሚባለው እኔ ከዓመት በፊት እጄ ላይ አለ፣ እጄ ላይ አለ። ግን እንዴት ነው የፈታ ነው? መጽሐፍ ቅዱስ በሚለን አልፈታንም። መሄድ የለም። መሄድ ካለብን ወንድምን ገንዘብ በሚያደርግ መልኩ እንደዚህ መሄድ አለብን እንጂ እኔ ቀንም የሆነ ቪዲዮ ሰርቻለሁ። ሊቀ ካህናችን ማን እንደሆነ ጠቅሼ፣ ኃጢአታችንን የምናዘዝለት ማን እንደሆን ጠቅሼ ተናግሬያለሁ። ሊራራልን የሚችል ምሕረት በሚያስፈልጋችሁ ጊዜ ወደ እኔ ኑ ብሎ በምህረት ጥሪው የጠራን ጌታ ያለን ሰዎች ነን እና እያልኩ ያለሁት እሱን ነው እንጂ እኔ አማን ከ church resign ማድረጉት ልክ ነው አይደለም፣ ልክ አይደለም፣ ልክ አይደለም። የአማን ፓስተሮችን እኔ ይኸው ዕለት ዕለት በስልክ እያወራው ነው። የአማን ፓስተሮችን ፓስተር ስሜ፣ ፓስተር መርዳሳን እያወራው ነው። የእነሱም ሀሳብ እንደዛው ነው። አማን ከ company አይደለም resign ያደረገው፣ ከ church ነው። Church ደግሞ ዝም ብሎ እንደ ድርጅት ዝም ብሎ ሰው ደብዳቤ ጽፎ resign አድርጎ የሚለቃት አይደለችም። ለምን እንዲወጣ፣ ለምንድን ነው የምትለቀው ብለን ነፍሱን እስከ ማትረፍ ድረስ እንጠይቃለን ብለው ነው ፓስተሮቹ መልስ የሰጡኝ። አማን እንደዛ ስላለ ብቻ ቤተ ክርስቲያኒቱ አማን resign አድርጓል፣ ስለዚህ በዚህ በዚህ ምክንያት አባርረነዋል ብለውም እነሱ አይጮሁም። እንደ ቤተ ክርስቲያን ቤተ ክርስቲያኒቱ የራሱ የሆነ መጽሐፍ ቅዱሳዊ አካሄድ አላት። በዛ እንደሚሄዱ ልክም አይደለም። ሌላኛዋ ተበዳይ በአማን ምክንያት ተበደልኩ የምትለዋንም ማሂን በቀን ውስጥ ሶስት አራት ጊዜ እንደዋወላለን። ምናልባት እዚህ live ላይም ካለች ትሰማኛለች። በጣም ጤናማ የሆነ መጽሐፍ ቅዱሳዊ የሆነ ክርስቲያናዊ የሆነ ነገር ነው ከእሷም ጋር የምናወራው። እና ምን ለማለት ነው ቤክዬ ብዙ
እሺ፣ አሁን I think ኤርሚዬ feedback መስጠት ከፈለግ mic መክፈት ትችላለህ።
እሺ፣ thank you አስሚ። ቅድም የጠየቀኝ ጥያቄ ላይ ነው የቆምኩት፣ እዛው ላይ እቀጥላለሁ። አስሚ ምንድን ነው ያለው? ቆይ አንዴ ቻርጅ ላድርግ። ነጭ
እሺ፣ ሌሎቻችሁ tap tap አድርጎ ከስር ያላችሁ ቅዱሳን።
እሺ፣ አሁን መቀጠል እንችላለን። ቤካ እሺ፣ አስሚ ወረደ።
አዎ ይገባል። አስፒቲ ግባ። ኔትወርክ ነው ያስወጣው።
Okay፣ መልካም። እንግዲህ ምንድነው ቅድም በድምፅ በተሰማው የኔ ድምፅ ነው፣ ልክ ነው፣ ሙሉ በሙሉ የተናገርኩት። በዛ ውስጥ የአስሚ የወንድማችን ወይ ደግሞ የአንዳንድ ሰዎች ጥያቄ ምንድን ነው? መንፈስ ቅዱስ ወደ ቤተ ክርስቲያን እንኳን እንዲመለስ እድል አልሰጠውም ማለት ነው ብላ የምትላትን ቃል ቤካ ሰምተዋል አይደል? ከፈለክም ደግመህ መክፈት ትችላለህ። ማለት ነው ብሎ የሚለው ቃል ማለት ነው። ምክንያቱም እንደምናውቀው ቤካ በቤተ ክርስቲያን የምታገለግለው ቤተክርስቲያን ውስጥ ያሳለፈን ያለን ሰዎች ነን። እንደውም የሚናገረው ለቤተክርስቲያን መሪ ነው፣ ለፓስተሩ ነው የሚናገረው። ለፓስተሩ ሄዶ ይናገርና በእንደዚህ አይነት የኃጢአት ውድቀት ውስጥ ወድቄያለሁ፣ እግዚአብሔርንም በድያለሁ፣ ራሴንም በድያለሁ፣ እንደገና ደግሞ በኃጢአት ውድቀት የወደቀበትን ያን ቤተሰብ ወይ ያን ግለሰብ በድያለሁ ብሎ ይናገራል። ከዛ ቤተክርስቲያን መሪዎች ማለት ነው ፓስተሩ ጠርቶ መሪዎችም አብረው ሆነው ቁጭ ብለው መመከር ባለበት ቦታ ላይ ይመክሩታል፣ መገሰጽ ባለበት ቦታ ላይ ይገስጹታል። እንደገናም ደግሞ እንደ ቤተ ክርስቲያን እግዚአብሔር በሰጠው የስልጣን እርከን በዛ ደረጃ መሪዎች ራሱን እንዲያይ የጥሞና ጊዜ እንዲወስድ፣ ቤተክርስቲያን መድረክ ላይ ያገለግል ከሆነ እንዳታገለግል፣ አሁን አቁም፣ ለጊዜው አሁን አንተ አገልግሎት አያስፈልግም። Social media ላይ ያገለግልም ከሆነ አሁን አንተ social media ም ላይ ማገልገል የለም። የሚሰጡትን ቅጣት፣ መሪዎች የሚሰጡትን ምክር፣ መሪዎች የሚሰጡትን አባታዊነት ምንም ነገር ምንም ለመቀበል ራሱን ዝቅ ያደርጋል። ያን እንደዛ ሲያደርግ አንድ ግለሰብ ለማን submit አደረገ ማለት ነው? ለመንፈስ ቅዱስ፣ ለእግዚአብሔር፣ ለክርስቶስ፣ ለቤተ ክርስቲያን ራስ ለሆነው submit አደረገ ማለት ነው። ወይ ደግሞ ለክርስቶስ ስልጣን ተገዛ ማለት ነው። ምክንያቱም under church ስለሆነ ማለት ነው። ስር ሆኜ ቅጣትንም ካለ ቅጣት፣ ተግሳጽንም ካለ ተግሳጽ፣ ምክርም ካለ ምክርህን እቀበላለሁ ብሎ ራሱን በዚህ መንገድ አላስኬድም ብሎ ግን ራሱ ወጥቶ ራሴን እቀጣለሁ ብሎ ካለ ያ ራሴን እቀጣለሁ ብሎ የሚለው ነገር በጣም አደገኛ፣ በጣም አደገኛ፣ በጣም አደገኛ መንገድ ነው። ቤካ በጣም አደገኛ መንገድ ነው። ትናገራለህ፣ ይመክሩሃል። መቼም ጀርባህን ለጅራፍ ማቅረብ ብለው ካሉ እንደ ሙሴ ሕግ አንገረፍም እንጂ እንደዛም እንኳን ቢሆን ለቤተ ክርስቲያን ለመሪዎችና ለፓስተሮቻችን ለአገልጋዮች ማለት ነው። ምክንያቱም ፊታችን የቆመው ፓስተር ወይ ፊታችን ያሉት ሽማግሌዎች እኛ ከለበስነው ልብስ ያነሰ ወይም የበለጠም ለብሰው ሊሆን ይችላል። የልብሱ መበላለጥና ማነስ አይደለም። እነዛ ሰዎች በቤተ ክርስቲያን ውስጥ እግዚአብሔር በሰጠው የስልጣን እርከን እያገለገሉ ያሉ ሰዎች ናቸው። ክርስቶስ እግዚአብሔር የክርስቶስ ራስ ነው።
ክርስቶስም የቤተ ክርስቲያን ራስ ነው። በቤተ ክርስቲያን ውስጥ ደግሞ ራስ ያደረጋቸው ሰዎች አሉ፣ በመሪነት ደረጃ ያሉ ማለት ነው። ስለዚህ ቀጥታ ሰንሰለቱ የተገናኘው ከማን ጋ ነው ማለት ነው። እኔ ያለው ህብረቱ resign አደርጋለሁ፣ ከህብረቱ እወጣለሁ። ህብረቱ የክርስቶስ ህብረት ማለት ነው። እዛ ህብረት ውስጥ ባለ ስልጣን መመከርም መገሰጽም አልፈልግም። መቀጣትም በዛ በኩል በሚመጣውም ቅጣት መቀበል አልፈልግም። እኔ መቼ ለራሴ ያነስኩና እኔ ራሴን በራሴ እቀጣለሁ ብሎ ካለ ግን እሱ መንገድ በጣም አደገኛ ነው። አደገኛ ነው ወንድሞቼ እናቶቼ፣ አደገኛ ነው እኮ ነው ብዬ የምልሽ አደገኛ ነው። እዚህ ቁጭ ብላችሁ እንደምትጽፉት እንደምትሳደቡት አይቀልም። አደገኛ መንገድ ነው እና እሱን መንገድ አልሰጠውም ማለት ነው ነው ያልኩት። ያው ቪዲዮ አለ፣ ደግመህም ማሰማት ትችላለህ። ስሙት። እንዴ ፈትናገረውን አስተውዬ ነው የምናገረው። ይሄ ማለት በንግግር ያልተሳሳትኩም ማለት አይደለም። በተሳሳትኩበት እዚህ ጋር ኤርሚ ትክክል አይደለም ተብዬ ብባል፣ አዎ ትክክል ያልሆንኩበትን ትክክል አይደለሁም ብዬ admin ማድረግ ሰው ነኝ። ሳይሉኝም ራሴ ትክክል ባልሆንኩበት እዚህ ጋር ትክክል አይደለሁም ብዬ እላለሁ። ሰዎችም ካሉኝ ትክክል አይደለህም ብለው ካሉኝ ትክክል አይደለሁም። በቃ ምን ታዲያ እኔ የፍጹምነት እኮ መለኪያ አይደለሁም። በንግግርም የምስት በሀሳብም የምስት አገልግሎት ጉዳይ እየተደዋወልን ከአንተም ጋር ከሌሎችም ጋር በጣም ብዙ አሁን ብዙዎች የሐሰተኛ ነቢያት ቀኝ እጅ ምናምን ነገር ብለው የሚሉት ምንም ልረዳቸው አልችልም። ፖፑ እኔ ነኝ እያልኩ አይደለም፣ ግን social media ላይ በዚህ 10 ዓመት ውስጥ አሁን እዚህ ቲክቶክ ላይ ከሚሯሯጡ ልጃገረዶች የሚሆን ጎረምሶች ከማናቸውም ቀድሜ ዘይት ሻጮችን ትክክል አይደሉም ብዬ ስል የነበረው እኔ ነኝ። አሁንም እኮ የማንንም ዘይት ሻጭነት የማንንም ትንቢት እኮ እማጸድቅ እና ከእነሱ እያንዳንዱ ፋይል የተያዘ ስለሆነ አንድ ቀን እንደዚህ አይነት ሰዎችን ስም አጥፊዎች አንደበት የሚይዝ ነገር እንደየአስፈላጊ ሮብና አርብ እታከማለሁ። እናንተ ተላገዱ፣ አሹፍ በኤርሚያስ ምናምን ነገር ማለት ነው። ነቢያት ጉዳይ እንደዛና እንደዛ ብለው የሚሉ ማን እንደው አሁን እግዚአብሔር ምስክሬ ነው። እኔ ራስን በጣም አመጻደክ ብላችሁ እንዳትሉ። ማናችሁ አሁን እኔ ፊት ቆማችሁ ሐሰተኛ ነቢያትን ከአንተ ይልቅ እኛ አውጋዥ ነን ብላችሁ የምትሉት የት ነበራችሁ? ከዛሬ 10 ዓመት ጀምሮ ቲክቶክ ላይ ሳልመጣ ፊት ማለት ነው በዩቲዩብ ለስህተት ትምህርታቸው፣ ለስህተት ልምምዳቸው፣ ለገስታውሱ ለሚገለሙቱት ግልሙትና ማን ነበረ ፊት ለፊት ሲናገር? አሁን ደርሳችሁ የድል አጥቢያ አርበኛ የምትመስሉ ሰዎች ማለት ነው። እናስ ብለህ ካልከኝ ከየትኛውም ነቢያት ከተባሉት ጋር፣ አገልጋዮች ከተባሉት ጋር በባለፈው ህመም ላይ የኦርቶዶክሳውያን ወገኖች እጃቸውን እንዲያስገቡ አልፈልግም፣ ገንዘብ እንዲሰጡ የወንጌላውያን አማኞች እሱንም ያውም በብዙ ትግል በፓስተር የተለምኜ ማለት እንደው ዝም ብዬ ያዙ ይልቀቁኝ ለማለት አይደለም። በበሽታው መሰቃየቴን ስላዩ ፓስተሬም በርቀትም ያሉ በቅርበትም ያሉ ስለሚያውቁ አንዳንዴ live ፕሮግራሙን ሁሉ አቋርጬ የምወጣበት ጊዜ አለ። Okay፣ በኢትዮጵያ ውስጥ ያሉትም ይሁን ከኢትዮጵያ ውጭ ያሉትም ምናልባት በዛ በገንዘብ መዋጮ ውስጥ አስገብተው ካልሆነ ከምወደው ከወንድሜ ከዮናታን አክሊሉም ከሌሎችም ወንድም ሄኖክ ግርማ ሁላቸውንም አዎ ክርስቶስ የሞተላቸው ሰዎች ናቸው፣ ወዳቸዋለሁ። በተሳሳቱበት ስህተት ትክክል አይደለም ብዬ ተናግሬያለሁ። አሁንም ለወደፊትም እናገራለሁ። ግን ትክክል አይደሉም ብዬ ስናገር ካሉበት ስህተት ውስጥ አታገኝም። ማናችሁም ብትሆኑ ማለት ማናችሁም ብትሆኑ ጻድቅ እንዲህ ነው የሚናገረው። ማናችሁም አለ ብላችሁ ካላችሁ እዩ ጩፋ ገንዘብ ቆርጦለታል ምናምን ብላችሁ ካላችሁ አምጡ መረጃውን፣ አምጡ መረጃውን። ምድረ የስም ላጲስ ሁሉ ማለት ነው። ለሌሎች ነው የምናገረው። አምጡ መረጃውን። ዮናታን አክሊሉ ሳንቲም አስገብቶለታል ብላችሁ ካላችሁ አምጡ መረጃውን። መስፍን በሹ ወይ እንትና ሰንበዲ አስገብቶታል መሆኑን ያስመሰከረ ወንድም መሆኑን እኔ ቤካዬ አስቀድሞ ኢትዮጵያ በነበርኩ ሰዓት ላይ በአንድ እሑድ ላይ ላመልክ ፓስተር ዳዊት ጋር ሄድኩኝ። የፓስተር ዳዊት እዛ ምናልባት በወቅቱ ታስታውሰው ከሆነ ቦሌ ሆምስ በታች እዚህ ኤርፖርቱ መግቢያ በር ላይ የተከፈተ አጥቢያ ነበር። እዛ ላመልክ ሄድኩኝ አንድ እሑድ ላይ እና ፓስተር ዳዊት ነበር የሚያገለግለው እግዚአብሔር ሰው እና ሲያገለግል ስለ ስራ ትጋት፣ ቅዱሳን በስራ እንዴት ደግሞ በእጆች ስራ እግዚአብሔር የባረከው በጣም brilliant የሆነ ወንድም መሆኑን ፓስተር ዳዊት ሲናገር ሰማሁት። አሁን ነው እኔ በቅርብ ዳጊሻ ለሚስቱ ራሱም እንደተናገረው በአሜሪካ ሀገር ላይ ገብቶ በእጆቹ ስራ እየሰራው ብሎ ስላለ ይባርከው፣ የእጆቹን ስራ ይባርክለት። እንደዚህ አይነት ሰዎች ተባረኩ። በእውነት ወንድሞች እናቶች፣ ቤካ አሁን ደቡብ አፍሪካ ላይ እንደምሰራ እናውቃለን። እግዚአብሔር ይባርክ። So what? ወንድሜ ቤካ ስለሰራ ገንዘብ ስላለው አንተ በገንዘብህ የምትዘውረው ኤርሚያስ የለም ቤክዬ፣ እኔም አንተን አልዘውርህም፣ ዳጊ እኔን አይዘውረኝም። እና ዳጊ በገንዘብ ለጉሞት አፉን ይሆናል። እውነታችሁ ነው፣ እውነታችሁ ነው። ስንት ሺህ ዶላር ይሆን የበጨቀልኝ ዳጊ? አላችሁ receipt ኡ መረጃው? ስም አጥፊ ሁሉ ቢያደርግ እኮ በጌታ እኮ ወንድሜ ነው። He's my brother። ቤካ ቢያደርግ he's my brother። እና መረጃው አለን ደርሶን እኔ ይገባኛል። ማለት ቁጣው ማለት ምንድን ነው? ይሄ የተፈጠረው ነገር በጣም ብዙዎቹ ነደዋል። ማለት በእኔ እኮ አይደለም። እኔ ለዳጊ እኮ የምጮህ በቤቱ ያሰረኝ የውሻ ቡችላ እኮ አይደለሁኝም። ጣል ሲያደርግልኝ በልጩህ ኤርሚ ብሎ ሲለኝ የምጮህ አይደለሁም። ዳጊም እንደዛ የሚያደርግ ሰው አይደለም። ላድርግም ብሎ ቢለኝ እኔ አልሰማውም። He's my brother። በጣም ነው የምወደው። ቤካን እንደምወደው ሌሎቻችሁ እንደምወድ የምወደው ነው። ነገር ይናገራሉ ብላችሁ ካላችሁ እናንተ እንደሚያበሳጫችሁ ለእኔ ደግሞ ደርዝ ያለው ነገር የሚናገር ወንድም ነው። በቃ እኔ በቤካ ጆሮ አልሰማም፣ ቤካ በእኔ ጆሮ አይሰማም። እኔ በቤካ አይምሮ አላመዛዝንም፣ ቤካ በእኔ አይምሮ አያመዛዝንም። ንቃ እንደኔ እንዲያስብ መፍቀድ ተገቢ አይደለም። እኔም እንደ ንቃ ማሰብ ተገቢ አይደለም። ስናስብ ስንነጋገር እንደ እግዚአብሔር ቃል እንናገራለን። እና በሐሰተኛ ነቢያት ጉዳይ የምትከሱኝ ማናችሁም እፊቴ አትቆሙም አልኩ። እፊቴ አትቆሙም፣ እፊቴ አትቆሙም። ቸውን ትክክል ያልሆኑበትን ፊት ለፊት ስናገር የነበርኩኝ ያለሁኝም ወደፊትም የምቀጠል ሰው ነኝ። ከስህተታቸው ትናንት ዘይት ሸጩ የነበሩ ዛሬ ዘይት ወደ አለመሸጥ መጥተው እንዲያቆሙ እንናገራለን። ከዛስ ባለፈ ለነሱና ለነሱ እንተዋለን። ደግሞ እኮ እኛ በዓለም ዙሪያ ያለን በቤተክርስቲያን የምናገለግልም የማናገለግልም ሰዎች ኢትዮጵያ ውስጥ እኮ አብያተ ክርስቲያናት እኮ አሉ፣ መሪዎች አሉ አይደል? እንደምናውቀው ቤካ መሪዎች እኮ አሉ። ተመቸንም አልተመቸንም፣ ተስማማንም አልተስማማንም፣ እንደው ሽቅብ ወደ ላይ ተነስተን ማን ነው ፓስተር ጻድቁስ ቢሆን፣ ማን ነው council ኡስ ቢሆን ምናምን ነገር ብለን ለማለት እንደው በንዴት በቁጣ የምንናገረው አይነት ነገር ካልሆነ በስተቀር እኔ እፈራለሁ። እኔ እፈራለሁ፣ አባቶችንም አከብራለሁ፣ እፈራለሁ።
አንዳንድ ጥያቄ ልጠይቅህ። ለምሳሌ በጸጋ ስጦታዎች አለመገልገል መጽሐፍ ቅዱስ ላይ መንፈስ ቅዱስ ላይ ማላገጥ ነው ወይ? Plus ደግሞ ይህን አይነት ሀሳብ የሚያራምዱ በወንጌላውያን አማኞች ጥላ ውስጥ ያሉ የሉም እንዴ? እነኚህ ሁለቱን ጥያቄ አገናኝተህ ብትመልስ ደስ ይለኛል። እና በጸጋ ስጦታዎች አልቀበልም ብሎ ማመን ለምሳሌ እንደ ልሳን አይነቶችን አንዱ የሚሰጠው የጸጋ ስጦታ ስለሆነና እሱን አልቀበልም አልገለገልበትም ብሎ ማለት በመንፈስ ቅዱስ ላይ ማላገጥ ነው ወይ? ይህንንስ አይነት ሀሳብ የሚያራምዱ በወንጌላውያን አማኞች ጥላ ውስጥ ያሉ ቤተክርስቲያኖች የሉም እንዴ?
አሉ ቤካዬ፣ እንደምታውቀው አሉ። ሁሉ እኮ በልሳን አይጸልይም። መጽሐፍ ቅዱሳችንም የእግዚአብሔር ቃል የሚነግረን ሁሉ በልሳን ይጸልያሉን ይላል። አይጸልዩም። ሁሉስ ነቢያት ናቸውን ይላል። አይደሉም። Okay፣ አይደሉም። መንፈስ ቅዱስ እንደወደደ እያከፋፈለ ለአካሉ ለቤተ ክርስቲያን መንፈስ ቅዱስን ለመግለጥ የጸጋ ስጦታዎችን ይሰጣል። ሁላችን በልሳን አንጸልይም። ሁላችን በልሳን የተነገረውንም አንተረጉምም። እንድንተረጉም ግን የሚጸልይ ግን እንዲተረጉም ይጸልይ ብሏል። ማነው በልሳን የሚናገር እንዲተረጉም ይጸልይ ብሏል። ትርጉሙን እንዲሰጠው ሰጪው እግዚአብሔር እንዲሰጠው ይጸልይ ይላል። ግን ሁሉ በልሳን ይጸልያሉ አይጸልይም። በልሳን ስላልጸለዩ የእግዚአብሔር ሰዎች የእግዚአብሔር ልጆች አይደሉም ወይ? አረ የእግዚአብሔር ልጆች ናቸው። መጽሐፍ ቅዱስ በልሳን የማይጸልይ የእግዚአብሔር ልጅ አይደለም ብሎ አይልም። በልሳን የማይጸልዩ አሉ። በነዛ በልሳን የማይጸልዩት ግን በልሳን የሚጸልዩት ላይ በዘመንኛው በወጣቶቹ ንግግር mood እየያዙ ሲያሾፉ፣ ሲቀልዱ፣ ሲሳለቁ ግን አታይም።
አታይም። በእያንዳንዱ አጥቢያ ቤተክርስቲያን ከመካነ ኢየሱስ፣ ቃለ ሕይወት፣ መሠረተ ክርስቶስ፣ ሙሉ ወንጌል፣ ገነት፣ አማኑኤል church፣ whatever የትኛው የቤተክርስቲያን መድረኮቻችን ላይ ነው በልሳን የማይጸለየው? እንደውም ቀድሞ እነ መካነ ኢየሱስ እነ ቃለ ሕይወት ነበሩ በልሳን አይጸልዩም ተብሎ ይባል የነበረው። አሁን አጠቃላይ ማለት እስኪቻል ድረስ የኢትዮጵያ ወንጌላውያን መካነ ኢየሱስ ቤተክርስቲያን አገልጋዮች በልሳን ይጸልዩ የለ እንዴ? የመንፈስ ቅዱስ የጸጋ ስጦታዎች የተቀበሉ አይደሉ እንዴ? አዎ። የቃለ ሕይወትስ ቢሆን አዎ። እነ ፓስተር ጎሳዬ፣ እነ ፓስተር መስፍን የቃለ ሕይወቱ የኮልፌው ማለት ነው። እነ ዘማሪ ዮሴፍ በቀለ የምንወደው ዘማሪ በልሳን እግዚአብሔር በሰጠው ይጸልያል እንዴ? አዎ ይጸልያሉ። እና የማይጸልዩስ የሉም ወይ? ቃለ ሕይወት ቤተክርስቲያን ውስጥ አሉ። በገነት church ስ አሉ። በመካነ ኢየሱስ አሉ። በእያንዳንዳችን አጥቢያ ቤተክርስቲያን አሉ። እነዛ የማይጸልዩ፣ በልሳን የማይጸልዩ የእግዚአብሔር ልጆች አይደሉም ብሎ ያለ የለም። እነዛ በልሳን የምንጸልየውንም ሰዎች ደግሞ በልሳን የማይጸልዩት እኛ በምንጸልየው የልሳን ስጦታ ላይ እንዳልኩ እየተላገዱ፣ እየሳቁ፣ እያሾፉ፣ እያብጠለጠሉ፣ mood እየያዙ እንደዛ እያሉ ግን የሚያበሻቅጡ የእግዚአብሔር ልጆች ግን የሉ። ቲክቶክ ላይ ግን የምናየው ከዚህ የተቃራኒ የሆነውን ነው። እና የጸጋ ስጦታው አለ። የጸጋ ስጦታው ደግሞ ያልተገለጠባቸው ሰዎች ግን ሲሳደቡ፣ ሲያሾፉ፣ ሲቀልዱ ግን አናይም። ቤካይ እንጂ አሉ። በእግዚአብሔር ቤት ውስጥ በጣም ብዙ አሉ።
እሺ፣ ለምሳሌ ሐሰተኛ ነቢያቶችን እንደ ቃሉ መግለጽና መቃወም ከመንፈስ ቅዱስ ጋር መታገል ነው ወይ?
በፍጹም እንዴ! እንደዛማ ከሆነ እኔም ጭምር እኮ ነኝ የተጣላሁት ማለት ነው ከመንፈስ ቅዱስ ጋር። እንዴት ነው ሐሰተኛ ነቢያትን ትክክል ያልሆነው አድራጎታቸውን ቤካ በእግዚአብሔር ቃል እውነት ለም ብለህ ለማለት እንዴት ነው ከመንፈስ ቅዱስ ጋር የምትጣለው? እንደውም መንፈስ ቅዱስ ይተባበርሃል እንጂ።
እሺ፣ ለምሳሌ ኤርሚ፣ ሁልጊዜ ጥያቄ የሚያስነሳብኝ ጉዳይ አለ። በእግዚአብሔር ስም especially አሁን ውሃን የመሰለ፣ ዘይትን ራፊ ጨርቅ የመሰለ ነገር የተቀባ ነው ብሎ መሸጥና ለሽያጭ ማቅረብ እንደ እግዚአብሔር ቃል ፈጽሞ like ትክክል አይደለም እና እንደ እግዚአብሔር ቃል ከፈተሽከው አንተ የምታነሳቸው ትክክል ነቢያቶች ናቸው ብለህ የምታጸድቃቸው ወንድሞች ወይም ልክ ናቸው ብለህ የምታምናቸው ወንድሞች ይህንን አይነት ተግባር ነው የሚሰሩት እና እንደ ምሳሌ ማንሳት እችላለሁ፣ ቪዲዮ ማሰማትም እችላለሁ።
ልክ ነው።
Even እንኳን የተቀባ ምንድን ነው የተቀባ ውሃ ነው ብሎ content ኡ እጅግ በተለየ መንገድ እንደሆነ አድርጎ promote ሲያደርጉ እንሰማለን እና እናያቸዋለን። እነኛ ሰዎች ከእግዚአብሔር ሰምተው ነው እንደዛ አይነት ነገር ይዘው እንዲቀርቡ ያደርጉት ወይንስ ድርጊታቸው በጥቅሉ የእግዚአብሔር ምንድን ነው እንደ መጽሐፍ ቅዱስ ልክ አይደለም ብለህ ነው የምታምነው?
Thank you ቤካይ። ይሄንን ሀሳብ ከዚህ በፊት በዚህ በ social media የ10 ዓመት ቆይታ ውስጥ ስናገር በዩቲዩብ በፌስቡክም ሰምተህ ታውቃለህ አይደል? ትክክል አይደለም ብዬ ስናገር።
አዎ፣ እሱ ሰምቼ አውቃለሁ። ግን ከጊዜ በኋላ ግን ቀይራል ኤርሚዬ። ከጊዜ አሁን እኛ ቤት ውስጥ ያ እኛ ቤት ውስጥ ለምሳሌ አብረን በነበርንበት ጊዜ በጣም ትልልቅ ስራዎች እንደሰራ እናውቃለን።
ምንም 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 አልቀየርኩም። እኔ ምንም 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 አልቀየርኩም።
እኔ፣ አንተ፣ አቤላ፣ አማኒ አንድ ላይ ሆነን በምናገለግልበት ጊዜ በጣም ትልልቅ ስራዎች ተሰርቶበታል። በጣም ብዙ ስራዎች ግን ከሆነ ጊዜ በኋላ totally ነገሩ ቆሟል። Especially ዳጊ ከመጣ በኋላ የሆነ ሲወራ ወንድማችን ዘማሪ ዳጊ ከመጣ በኋላ ነገርየው እንደማይሆን ሆኖ ተቀይሮ ነው ያገኘነው እና እነዚህን ይህ መጽሐፍ ቅዱሳዊ በሆነ መንገድ የሚሰጥ ማንኛውም አገልግሎት እንደ እግዚአብሔር ቃል ትከላከል ነበረ፣ ታወጣ ነበረ፣ ታሳያቸውም ነበረ፣ ትቃወምም ነበረ። So አሁን ላይ ግን ለምሳሌ እንደ ምሳሌ ማነሳው ብዙ የአፍሪካ እንዲህ የውስጥ እንትን ምንድነው አቅበተ እምነት ላይ የሚሰሩ ወንድሞች በጣም ገልጦ even ልምዳቸውን ጭምር እያወጡ ይገኛሉ። አሁን ላይ እንደውም ግን በቅርቡ እንኳን ያገኙት አንድ ቪዲዮ አለ። ለምሳሌ አንተ ያነሳኸው የእግዚአብሔር ሰው ነው ብለህ የምጠራውን ነቢይ ጆሹዋን ውሃው የተቀባ ግን በተለየ content እንደመጣ ያንን ውሃ የገዛ ሰው የተለያየ ነገር ሊያገኘው እንደሚችል ይዘቱን ሁላ የይዘቱን ጥልቀት እያነሳ ሲያወራ ሰምቻለሁ። እኔ ቪዲዮ ከፈለክ ላሰማ እችላለሁ። እና እንደዚህ ሲያደርግ የነበረው ሰው በምን አይነት መንገድ፣ በምን አይነት አግባብ ነው፣ በምን አይነት መጽሐፍ ቅዱሳዊ ground ነው የእግዚአብሔር ሰው ሊሆን የሚችለው? ይሄ የኔ ጥያቄ ነው ኤርሚዋ።
እሺ፣ thank you ቤካ። እንግዲህ በሐሰተኞች ምንድን ነው በሐሰት ነቢያት ወይ ደግሞ የሐሰተኞች ነቢያት ተብለው በሚባሉት ላይ ያደርጉት የነበረው ልምምድ እኔ ለብዙ ዘመን ስናገር የነበርኩት ነው። አሁንም በዛ ውስጥ አንድ ላይ ነኝ ያለሁትኝ። ቤካ፣ የማንንም ዘይት ሽያጭ ላጸድቀው አልችልም። የእግዚአብሔር ቃል ያላጸደቀውን እኔ አላጸድቅም። የእግዚአብሔር ቃል የኮነነውን እኔ አላጸድቅም። የእግዚአብሔር ቃል ያጸደቀውን እኔ አልኮንንም። ስለዚህ ይህ አይነት ድርጊት እራፊ ጨርቅ ላይ ሸጦ የጌታን ስም ጠርቼበታለሁ፣ በቡትሌ ውሃ ሞልቶ እዚህም ላይ ደግሞ ጠርቼበታለሁ፣ ዘይቱም ደግሞ እንዲመሰላችሁ እያለ እንደፈለገ እንትን ቢያቆላምጡት በቃ ያንን ወደ ገበያ ካወጣው የጌታን ስም ጠርቶበት ጸልዮበት ሊሆን ይችላል። ወደ ገበያ ግን ካወጣው እሱ ንግድ ነው፣ ሸቀጥ ነው፣ አይረባም፣ ትክክል አይደለም። ማንም ይሁን ማንም even ቲቢ ጃሽዋ፣ የእግዚአብሔር ሰው ቲቢ ጃሽዋ he's man of God, he's prophet። ኤርሚያስ ምንም አላድበሰብሰውም። ይሸጣል፣ የተጸለየበት ውሃ ይሸጣል ብለው ስሙን ሲያጠፉ የዛሬ 10 ዓመት ልጄ አሁን January ማነው February ሲመጣ 10 ዓመቱ፣ ልጄን በወለድኩበት የመጀመሪያ ልጃችንን በወለድንበት ጊዜ በዚያን ጊዜ ኢሜይል አረኩኝ ሌጎስ ናይጄሪያ ላይ እና አውሮፓ ሀገር ላይ ያለው እንደዚሁም ደግሞ I think አንደኛው የትኛው ቦታ ላይ ባሉት በሶስቱም አጥቢያ ማለት ነው እና check ለማድረግ እፈልጋለሁኝ እና ይሸጣሉ ወይ ብዬ ኢሜይል አደረግኩኝ። ከሌጎስ ናይጄሪያ ቀጥታ ቀጥታ የራሱ ማለት ነው የተመለሰልኝ ኢሜይል አይሸጥም ነው። ለሚመጡ ሰዎች ግን እዛ ለሚመጡ ሰዎች ግን እንሰጣለን ነው የተባለው። በቃ።
ግን ኤርሚ እኔ ያው ምስክር ነኝ።
ከዛሬ 10 ዓመት
ለምሳሌ እኔ ያው ምስክር ነኝ። ቲቢ ጆሹዋ ይሸጣል ለሚሰራ እሱ ብቻ አይደለም፣ sticker ራሱ ለምሳሌ fabricate የተደረጉ ምስክር እሱ የነካበት ቦታ በጭራሽ በቃ እንደው even እንኳን safe ነህ አይነት ነገር ሰዎች እንዲያምኑ sticker ኡን ጭምር ይሸጥ ነበረ። ከገዙት መካከል እና sticker ኡን ከለጠፈ plus ደግሞ የእሱን anointing water እና anointing oil ከሚጠቀሙ በየምግቡ ላይ ከሚነፉ ሰዎች ላዩ ላይ ከሚያርከፍክፉ ሰዎች መካከል አንዱ እኔ ነበርኩኝ። አንዱ እኔ ነበርኩኝ። እንዴት አገኘ እንዴት መጣ ብለህ ካልከኝ በሽያጭ ነው የመጣው። በሽያጭ ነው የመጣው እና በትክክል ነው የሚሸጠው፣ በትክክል ነው።
አንተ ከየት ነው የገዛው?
ያ
ቤካዬ፣ አንተ ከየት ነው የገዛው? አንተ ከየት ነው የገዛው?
ከሌጎስ ነው ያስመጣልኝ። ከናይጄሪያ ከሌጎስ ከኛ አካባቢ የሄደ ጥቁር South Africa የነበረ prophet ምናምን
ማን ያስመጣልህ? ማን ያስመጣልህ ከሌጎስ?
የእኔ partner።
Partner ህ ከሌጎስ መግዛቱን ከቲቢ ጃሽዋ receipt ይዞልህ መጥቷል። የቸርቹ
እንዴ በደንብ በደንብ፣ ምክንያቱም ከቲቢ ጆሹዋ ጋር አዎ፣ ኤርሚዬ ከቲቢ ጆሹዋ እኔ የተገዛው ውሃው እኔ እኮ ነበርኩኝ ተጠቃሚ እኮ ኤርሚዋ።
የቸርቹ ልክ ነው። ተጠቃሚ ልትሆን ትችላለህ፣ ግን የገዛኸው ከቸርቹ ነው ወይ ሰውዬው?
ኤርሚ፣ የተገዛው ውሃ የተገዛው anointing oil የሄደችው ሴትየው ከኛ ጋር the best customer እሱ ብቻ ሳይሆን even ልጆቿ መጠቃ እንደ family customer ናት ሴትዮዋ። So እሷ
ብሎ ምን ብሎ?
እሺ ላሰማ እችላለሁ። እስከዛ ድረስ አስሚቲ ጥያቄ ካለ።
ቲቢ ጃሽዋ አይሸጥም ነው ይሸጣል ብሎ ነው?
እንዴ ለሽያጭ እኮ ያቀረበው እኮ ኤርሚ ለመሸጥ ነው። ለሽያጭ ያቀረበው ለመሸጥ ነው።
No, no, no። ቲቢ ጃሽዋ ግዙ ብሎ የሚል ማስታወቂያ ሲናገር ያለውን ነው አይደል? ቪዲዮ የምታሳይ?
ኤርሚ የላሰማ ቪዲዮ ነው።
አዎ፣ ግን ቆይ ነገር አለ ህዝቡ ቪዲዮን ከመስማት በፊት እኔ ብዙ ጊዜ ቪዲዮዎችን ሰምቻለሁ። ግን አሁን የምታሰማን ቲቢ ጃሽዋ ውሃውን ይዞት ይሄን ውሃ አዘጋጅቻለሁ በሽያጭ እየገዛችሁ ተጠቀሙ ብሎ የሚል ማስታወቂያ ሲናገር ነው ያለው። ቤካዬ ለምን አንደኛ ለምን የጠየኩህን አትመልስልኝም? ከመክፈት በፊት ክፈተው። ከመክፈት በፊት ግን ቲቢ ጃሽዋ ይሄንን ውሃ እኔ ጸልዬበታለሁ፣ anointing water ነው፣ ለሽያጭ አውየዋለሁ። እያንዳንዳችሁ በርቀትም ያላችሁ መግዛት ትችላላችሁ በ agent በኩል እኛም እንሸጣለን ብሎ ሲናገር ያለ ማስታወቂያ ነው የምታሳየኝ።
ውሃው በተለየ content እንደመጣ
No, ሽያጭ ነው ያልኩህ። ውሃው በምንም ይምጣ
ያ ሽያጭ ለሽያጭ ነው የሚቀርበው ኤርሚዬ፣ ለምንም አይቀርብም። አንድ ሰው
No, በምንም ይምጣ ቲቢ ጃሽዋ ግን ቲቢ ጃሽዋ ውሃው ለሽያጭ ውሏል መግዛት ትችላላችሁ ብሎ የሚለው አንተ ትልቁ ላይ ሆና ቪዲዮን ክፈተው። ውሃው ለሽያጭ ውሏል እና ከዚህ ጀምሮ በርቀትም በቅርበትም ያላችሁ መግዛት ትችላላችሁ፣ ለሽያጭ እኛ አቅርበነዋል። የውሃው content እንደዚህ በጣም serious ነው፣ በጣም ከባድ high quality ያለው ነው እና ግን ለሽያጭ አውለነዋል ብሎ የሚል ማስታወቂያ ሲናገር ነው አሁን የምታሳየኝ።
እሺ ኤርሚ ላሳይ ቪዲዮ።
በፍጹም በፍጹም 100% ልንገርህ፣ በፍጹም እንደዚህ አይነትን ነገር የእግዚአብሔር ሰው ተናግሮ አያውቅም። እኔ ምናልባት ሁሉንም አልሰማሁትም።
ለሽያጭ አቅርበነዋል ግዙ ብሎ ሲል እኔ ሰምቼው አላውቅም። አስራ ምናምን ነገር ዓመት የተከታተልኩት የእግዚአብሔር ሰው ነው። አሁን አገልግሎቱን ጨርሶ ወደ ጌታ ሄዷል። Prophet ቲቢ ጃሽዋ he is the man of God። ለኤርሚያስ፣ ለቤካ ላይሆን ይችላል፣ ለሌሎች ላይሆን ይችላል። ዋናው ወደ እኔ ላይ ነው። አሁን ወደ እኔ ጥያቄ ላይ እንመለስ። Thank you።
እሺ አስሚቲ ጥያቄ ካለ ቀጥል። እሺ ስዛ ድረስ ኤርሚ አንድ ጥያቄ ልጠይቅ። ለምሳሌ እዚህ ሀሳብ ላይ ድጋሚ እንመጣለን። እዚህ ሀሳብ ላይ ድጋሚ እንመጣለን። ለምሳሌ አንድ ሀሳብ አንድ ጥያቄ ልጠይቅ። በቪዲዮ ላይ አንድ የሰማሁት ነገር አለ። ምን ብለሃል? ይሄን ነገር እንደሰማ ልደውል አልኩኝና የእግዚአብሔር መንፈስ አይሰማምና አትደውል ብሎ ከለከለኝ አልክ። ማለት የእግዚአብሔር መንፈስ ወንድምህ ቢደክም
ምን አለ? አሰማን። እሱ ጋር ቆይ አሰማን። ምን አለ ኤርሚያስ? ቪዲዮን አሰማ። ቤካ ቪዲዮን አሰማው ያን ቦታ።
እሺ።
ቪዲዮውን እንትን እስኪል አንድ ሀሳብ ላንሳ ቤኪ።
Yeah፣ ትችላለህ። ቆይ ላሰማው። ያው እዚሁ እቺን ጥያቄ መልስና ከዛ አስሚቲ ትቀጥላለህ። ይቅርታ ወንድምነት።
ምክር አይሰሙ። አዝናለሁ። ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴ ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ ላይ
ሰምቷል ኤርሚ?
ለምን ተቋረጠ?
ምክር አይሰሙ።
ለምን ተቋረጠ? ድገመውና አሰማው።
ያው እያሰማው ነው።
ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴ ነው የሰማሁትኝ። የእግዚአብሔር መንፈስ
ይኸው።
ለምን ተቋረጠ? ለምን ተቋረጠ? ለምን ተቋረጠ? አልጨረስኩትም።
እሺ ልጨርሰው።
ቤካ የተቆረጠ ቪዲዮ ነው ያስከው። ዋናው ላይ እንትና ማን ነው ፌዝ ላይን አቅርቦታል። እሱ ጋር ሙሉን ቪዲዮ ውስጥ ግባና ስማውና አምጣና አሰማው እዚሁ ጋር ማለት ነው። ለምን ተቋረጠ? ለምን ይቋረጣል?
ኤርሚ ከሰማው እስከ መጨረሻ ነው ያለው። አንድ ጊዜ ላሰማ ኤርሚ።
No, ይሄኛው ላይ ተቋርጧል። ይሄኛው አሁን የተቆረጠ ቪዲዮ ነው።
አይ እኔ ነኝ pause ያደረኩት ኤርሚ፣ ላሰማ።
No እኮ pause አታድርገዋ። ቆይ ጨርስ።
እሺ።
አይሰሙ፣ ምክር አይሰሙ። አዝናለሁ። ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴ ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ ላይ ስለሚናገረኝ አሁን እንኳን ጫፍ ላይ ሆኖ ሰው እድል እኮ አለው።
Okay. እዚህ ውስጥ አሁን መንፈስ ቅዱስ እንዳልደውልለት ከለከለኝ የሚል ቃል ተናግሬያለሁ። መንፈሴን ነው የምሰማው እግዚአብሔር በመንፈሴ ላይ ስለሚናገረኝ፣ ስለዚህ ለመደወል ፈልጌ ተውኩት አለ።
አዎ፣ ግን የሚናገር መንፈስ የእግዚአብሔር መንፈስ አይደል? እግዚአብሔር ነው በመንፈስ የሚናገር Which is እግዚአብሔር
Holy Spirit። የልጅነት አምላክ Holy Spirit።
እኮ ታዲያ እኔ እኮ እሱን ነው የምልህ እኮ the same thing ነው እኮ።
መቼ ከለከለኝ አልኩ ታዲያ? እኔ መንፈሴን ነው የምሰማው እግዚአብሔር በመንፈሴ ላይ ስለሚናገረኝ፣ ስለዚህ ተውኩትኝ አልኩኝ። ተው ብሎኝ ተውኩ አይደለም እኮ ያልኩት።
ኤርሚዬ ድጋሚ እንስማው፣ እባክህን ድጋሚ እንስማው። ምናልባት ወይ እኔ ከተሳሳትኩኝ አስሚቲ ነገሩ እንደገና ይጠይቅህ።
ቤካዬ
Maybe እኔ ከተሳሳትኩኝ ማለት ቪዲዮ ላይ ግልጽ ስለሆነ ማለት ነው።
ችግር የለም፣ ችግር የለም።
አንዴ
ቪዲዮም የኔ ነው፣ እኔም እዚሁ አለሁ። ያው yeah, thank you.
አዎ እንስማው አንድ ጊዜ። አዎ።
እንደማይሰማኝ ግን መንፈሴ ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ ላይ ስለሚናገረኝ አሁንም እንኳን ጫፍ ላይ ሆኖ ሰው እድል እኮ አለው።
ያው ኤርሚዬ በጣም ግልጽ ነው፣ በጣም ግልጽ ነው። Clear and sound፣ በጣም በጣም ግልጽ ነው። እና ሰው ያልከው ምንድን ነው? በቃ አልደወልኩም አቆምኩ ካልክና የደከመ ወንድም ደክሞ ብታገኘው
አይሰማህም ብሎ መንፈስ ቅዱስ ተናገረኝ አልኩኝ።
ማለት እስቲ እኔ maybe ከተሳሳትኩኝ አስሚቲ ያርመኝ እኮ ነው። ግልጽ ነው፣ በጣም ግልጽ ነው። አሁን ምንድን ነው ምን ማለት ነው ኤርሚ? ይሄ ማለት አይሰሙም። አንድ
ምክር አይሰሙ። አዝናለሁ።
እሺ።
ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴ ነው የሰማሁትኝ። የእግዚአብሔር መንፈስ
አዎ እንደማይሰማኝ ግን ምን?
እንዴ ቪዲዮ እኮ ይታወቃል እኮ ቤኪ፣ ምንም እኮ ደጋግመህ አይፈልገው ደጋግመህ ክፈተው ከፈለክ። እኔ ይኸው እዚሁ አለሁኝ። ያልኩትን ቀጥታ መልሼ ደግመዋለሁኝ።
አዎ ማለት አዎ እሱን ነው የምልህ። አሁን የተናገርከው ነገር አለ ገባ።
እግዚአብሔር በመንፈሴ ላይ ስለሚናገረኝ መንፈሴን ነው የምሰማው። ስለዚህ ለመደወል ስልኬን አንስቼ ለመደወል ቢዳዳኝም ቅሉ መንፈሴን ነው የምሰማው፣ እግዚአብሔር በመንፈሴ ላይ ስለሚናገረኝ፣ ስለዚህ ተውኩት ነው እንጂ መንፈስ ቅዱስ አትደውልለት ብሎ ተናግሮኛል ብሎ የሚል ድምፅ አይደለም። መንፈሳችንን ሰማ የለ፣ መንፈሳችንን ሰማ የለ።
እኮ እንደማይሰማ እኮ እንደማይሰማኝ የእግዚአብሔር መንፈስ ተናገረኝ አልክ ኤርሚ።
የት አለ ብሎ የሚለው?
ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ ነበረ።
ስልኬን አንስቼ ለመደወል ልቤ ዳርቶ ነበረ።
ኧረ ምንም መደጋገም አያስፈልገውም። ቤካ ይስሙት። ማለት አማርኛ እኮ ነው የምናገረው፣ ለህዝቡ ይስሙ።
ሰማሁት። እንደማይሰማኝ ግን መንፈሴን ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ
እንደማይሰማኝ ግን መንፈሴን የሰማሁት የእግዚአብሔርን መንፈስ አልክ።
ለምን ታቋርጠዋለህ?
ማግኘት እኮ አይደለም፣ ለማግኘት ሳይሆን just እያወራን ነው፣ clear ለማድረግ ነው ጉዳዩ።
ምንም እኮ ታዲያ ቪዲዮውን ስትቆርጥ አንደኛ ቅድም ደጋግመህ ሁለቴ ሶስቴ ሳልጨርሰው ሀሳቡን የተቆረጠ ቪዲዮ ነው ብያልኩ የሆነች ቦታ ላይ ስደርስ pause አረካት፣ የሆነ ቦታ ላይ ስደርስ pause አረከው። ለምን pause ታደርገዋለህ?
እሺ፣ ይኸው ሙሉ ይኸው ሙሉ ስማ።
ሙሉን ልቀቀው ብያልኩኝ ሙሉን ከለቀቀው በኋላ okay፣ ህዝቡ ይስማና እንትን ይበል።
ሙሉ ስማ። ይኸው።
ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ ነበረ። ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴን ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ ላይ ስለሚናገረኝ አሁንም እንኳን ጫፍ ላይ ሆኖ ሰው እድል እኮ አለው።
የት አለ መንፈስ ቅዱስ አትደውልለት ብሎኛል ብዬ የተናገርኩት እዚህ ጋር? ቤካ፣ መንፈስ ቅዱስ አትደውልለት ብሏል።
የእግዚአብሔር መንፈስ የእግዚአብሔር መንፈስ ስትል የትኛው መንፈስ ነው?
ቤካ፣ ቆይ። ቆይ ቤካ ቤካ፣ ቆይ ቤካ please። መንፈስ ቅዱስ አትደውልለት ብሎ ተናግሮኝ ድምፅ ሰምቼ በዚህ ምክንያት አቆምኩኝ ብለህ ተናግረሃል አልክ። የት አለ መንፈስ ቅዱስ ነው መንፈስ ቅዱስ እንዳትደውልለት ብሎ ነው የተናገረኝ ብዬ ያልኩትኝ?
እሺ፣ በውስጥ ያለው መንፈስ መንፈስ የእግዚአብሔር መንፈስ የትኛው መንፈስ ነው?
በቃ ቤካ፣ Thank you brother, thank you።
አይ ኤርሚ፣ የእግዚአብሔር መንፈስ የትኛው መንፈስ ነው? አይ እኔ እሺ ግልጽ አድርግልኝ።
ብርሃን የሆነውና የእግዚአብሔር መንፈስ።
እኮ መንፈስ ቅዱስ ነው አይደል?
ቅዱስ የሆነውና የእግዚአብሔር መንፈስ፣ ኢየሱስ ክርስቶስን የሚያከብረው እኛንም ለኃጢአት ይቅርታ የሚሆንን ንስሐን የሰጠን ነዋ የእግዚአብሔር መንፈስ።
እሺ ታዲያ እሱ መንፈስ አይደለም የከለከለ ኤርሚ፣ እንዳትደውል የከለከለ?
ደውልለት።
እኮ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ የሚለው የትኛው መንፈስ ነው? መንፈስ ቅዱስ ነው። እኛ የምናውቀው።
በቃ አሁን አሁን ሀሳብ ማህደለ በአጭሩ መንፈስ ቅዱስ አትደውልለት ብሎ ተናግሮኛል ብለህ ተናገር ካልክ አልተናገርኩም፣ ቪዲዮ ተሰማ ተደጋገመ፣ ለህዝቡ ተውለት። በቃ thank you።
እሺ፣ እንደዛ ካልክ እሺ ይሁን። እሺ፣ ደግሞ እንደ መንፈሳዊ ሰው እኛ አንተ መንፈሳዊ ሰው ነህ፣ የእግዚአብሔር መንግስት የጸጋ ወንጌል አገልጋይ ነህ። መጽሐፍ ቅዱሳችን ላይ የምናገኘው አንድ ቃል አለ። ከዚህ ቃል አንጻር እንዴት ታየዋለህ? ለምሳሌ የወንድማችን የአማንን መድከም አንዳንድ ሰዎች ያው እኔንም ጨምሮ ለምሳሌ ከሌላ angle ነው ያየሁት፣ ከሌላ angle ነው ያየሁት ስትናገር እንደ አንድ መንፈሳዊ ሰው እንዴት እንደዚህ ያደርጋል የሚል ጥያቄ አስነስቶብኛል። ለምሳሌ ገላትያ ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳዊ የሆናችሁ እናንተ በገርነት ልትመልሱት ይገባል የሚል በአራት ነጥብ ያለቀለት ጉዳይ እናገኝበታለን። እና አማን ወንድምህ ነው። አማን ወንድምህ ነው። አማን እኔም ራሱ ወንድም ሁላችንም ወንድሞች ነን እና አማን ነው የደከመው ሰው። አማን ከደከመ አንተ መንፈሳዊ ሰው ከሆንክና የጸጋ ወንጌል አገልጋይ ከሆንክ እያልኩ ላንሳ ነህ እንደሆንክም ስለምናውቅ so እዚህ ጋር የአንተ መንፈሳዊ ሰው መሆንህን እንዴት ታየዋለህ? አማን ጋር በቀጥታ ደውለህ ልታገኘው ሲገባህ፣ ልታቀናው ሲገባህ፣ ልታወራው ሲገባ በምንም አይነት መንገድ ግዴታ ስለሆነ ይህን ነገር ባለማድረግ እንደ ገላትያ መጽሐፍ ምዕራፍ 6 ቁጥር 1 ላይ ራስ እንዴት ታየዋለህ? ወንድምነት ኤርሚ።
እሺ thank you ቤካይ። እንግዲህ እዚህ ቲክቶክ ላይ ከመጣሁ ወደ 2 ዓመት ሊሞላ ይመስለኛል፣ እንደዛ አካባቢ ይመስለኛል አይደል? በእነዚህ ጊዜያት አማን ሻሎም በቪዲዮ በሚዲያ ላይ የማውቀው በፌስቡክ እና በዩቲዩብ በነበረን አገልግሎት በተለይ እኔና ወንድሜ ፓስተር ታሪኩ ሼቱን ሙልጭ አድርጎ ከሚሳደብና ከሚያንጓጥጥ ሰው ነበር። እንደውም ቅጽል ስም ሁሉ ሰጥቶኝ ምንድነው ምን ቁርሱ ነው ምናምን ነገር የሚል ሁሉ ስያሜ ሰጥቶኝ ነበረ። Live ቁርሱ ነው ምናምን ነገር ብሎ አበሻቅጦ የተሳደበ የሰደበን ሰው ነው። እኔም ፓስተር ታሬም እናውቃለን ይሄንን። ለምን የጸጋ ስጦታ ዛሬም በክርስቶስ ቤተክርስቲያን በአካል ውስጥ ይሰራል ብለን ስላለን፣ እናም እንዳሁን እንኳን ደንቦሽቦሽ አላለም። ቀጠን ያለ ልጅ ነው እና ይናገር ነበር አቋሙ ማለት ነው። ቡና ምክንያት ነው እሱ ነው ና ብሎ ያለኝ። አቤል አቡና አንዴ በመልካም ወጣት ላይ ያለው ምስክርነት ሲሰጥ ሰምቼው ምስክርነቱ በጣም ልቤን touch አድርገው ነካውና በጣም ደስ አለኝ። እግዚአብሔር ይባረክ። ሰውን ከእንዲህ አይነት የኃጢአት ውድቀት ውስጥ ጌታ አንስቶ እንደገና ለክብር ሲያቆመው ማየት ከዚህ የበለጠ ደስታ የለም። አቤልን invite አድርጌው አቤል መጥቶ አገልግሏል። በማገልገሉም አልተጸጸትኩም። በቲዩብ ላይ ያለ ግቡና ስሙት ብሎ አለኝ። ቲክቶክን አላውቀውም አልኩት። እጄን ይዞ ቲክቶክ ይሄ ነው እንደዚህ application ኑን አውርደው፣ ይሄንን እንደዚህ አድርገው፣ setting ኡን እንደዚህ አድርገው፣ በዚህ ጋር ውጣ፣ በዚህ ጋር ግባ ብሎ ያሳየኝ አቤል ነው። ወንድምነት ተባብለን በምንባባልበት ጊዜ ማለት ነው። እና መጣው። ስመጣም ወደ ቲክቶክ እንዳለ ህዝቡ ግልብጥ ብሎ መጣ። በመምጣቴም አቤልም ና ብሎ በማለቱ አበጀ። ምክንያቱም እዚህ ደግሞ ሌላ ብቻ የሚከታተል በጣም ብዙ ህዝብ አለ እና ሲመጣ guest እንዴት እንደምቀበል፣ እንዴት ከ guest እንደማወርድ እያንዳንዷን ነገር setting ኡ ላይ ያስተካከለልኝ አቤል ነው። Download ያድርገልኝ አቤል ነው እና ይህንን በማድረጉ እግዚአብሔር አምላክ ይባርከው። እና ስመጣ ወደ ቲክቶክ guest ከላኩት ሰዎች መካከል አማን ሻሎምን አየሁትኝ እና ሳየው አምላኬ እግዚአብሔር ምስክር ነው። እዛ ፌስቡክ ላይ እኔና ፓስተር ታሪኩን እያበሻቀጠ ይሰድበ የነበረውን እሱን ስድብ አልቆጠርኩም። እና ሌሎቹ እየመጡ ሲገቡ እና ቤላ ሌሎቹም እየመጡ ነጀው ምናምን ነገር guest ላይ ሲገቡ እሱንም ከዚህ ሳደብ መስሎ ይልክ እዛ ፌስቡክ ላይ ሲሳደብ እንደነበረ እኔና ፓስተር ታሪኩን እዚህም ገብቶ የሚሳደብ ስለመሰለኝ መንፈሴን ማቆሸሽ አልፈልግም እና በሚል ነበር። ግን ቢሰድበኝ የሚግባና ይስደበኝ ብዬ ተቀበልኩት። እሱም አልተሳደበም፣ አማኒ ማለት ነው፣ አልተሳደበም እና ገባ። በጣም ጥሩ የሆነ አገልግሎት እያገለገለ ነበር። ጣቱን ወደ ቲክቶክ ሲመጣ እኔ እንግዲህ 10 ዓመቴ ነው social media ላይ። አሁን January ሲመጣ 2 ዓመት ቲክቶክ ላይ ከሆነ 8 ዓመት ሙሉ ሳገለግለው ያለ ህዝብ አለ። ይሄ ህዝብ ነው እንዳለ የመጣው ወደ እኔን ተከትሎ ማለት ነው። በመምጣቱ ተዋወቁ። እኔም አስተዋወቅኳቸው፣ ተዋወቁ። ወንድምነት አንተ ተናገር፣ አቤላ አንተ ተናገር፣ አማን አንተ ትሻላለህ፣ ጆ አንተ ትሻላለህ፣ እንትና እየተባባልን፣ ኤፍሬም አንተ ትሻላለህ፣ አንተ ቅደም እየተባባልን ናተኛ ተጽዕኖ ነበረ። በማያምኑት ከኛ ቤተ እምነት ውጭ ባሉት በእስልምና ሃይማኖት ላይ እግዚአብሔር ያዘጋጃቸው እውነት ለሁሉ እነ ማን ስማቸውን የትኞቹን ጠርቼ እጨርሳለሁ፣ የምታውቃቸው ማለት ነው። በእስልምና አቅጣጫ መሬት አንቀጥቅጥ የሚባሉ እግዚአብሔር ያዘጋጃቸው ሰራዊት ነበር። እስልምና ላይ ማንም ሰው ፊታቸው ቆሞ መናገር የማይችል፣ ደስታዬ ወደር የለው ዛሬም ጭምር ማለት ነው። ስለ እነዚህ ወንድሞቼ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ቃል አለ። በተስማማንበት በእግዚአብሔር ቃል ላይ ተስማምተን መቀጠል እንችላለን። ባልተስማማንበት ደግሞ እኮ አብያተ ክርስቲያናቱም እኮ የማይስማሙበት ነገር አለ። አንዳንድ ትምህርቶች ላይ መሰረታዊ በሚባል ባይሆንም ግን በሌላ ትምህርት ላይ ማለት ነው። እና ግን ሆድና ጀርባ ሆኖ አልቀጠሉም። ከዛ ምን ተፈጠረ ወንድሞች እናቶች? እንደምታውቁት እኔ እንደውም የመጀመሪያ ጊዜ gift የሚባል ነገር እኔ ጌታ እግዚአብሔር ምስክር ነው ምን እንደሆነ እንኳን አላውቅም ነበርና በኋላ ላይ አንዴ gift መስጠት ለቤቱ ጥሩ ነው ተብሎ ሲባል ይሄ system ኡን ራሱ ቻይና በጣም ብልጥ ናት። እንዴት አድርጋ እንደሰራችው ዓለምን ሁሉ እንዴት እንደያዘችው በዚህ ነው የሚያሳየው። እና በቃ gift ም የምትሰጡ gift ስጡን ሁሉ እኮ ብዬ እኮ እኔ ጌታ እግዚአብሔር ምስክር ነው ምንም አላቅልህም ነበር። ለካ የተሰጠውን እንዴት ሆኖ እንኳን እንደሚወጣ እንኳን ራሱ አላውቀውም። አወጣኸው ወይ ብለው ወንድሞች ናቸው የነገሩ። ይኸው ሕያው አምላክ እግዚአብሔር ምስክር ነው። ወንድሞች እናቶች፣ እኔ ገብቼ ኢየሱስ ያድናል ጌታዬ ነው ብቻ ማለት ነው የማውቀው። አወጣኸው ወይ ምኑን? Gift ኡን? ኧረ እኔ አላቅም። ጌታ እግዚአብሔር ምስክር እኔ አላቅም። እዚህ ጋር ነው ያለው። ፌስቡክ ላይም እኮ ባለፈው ስትገባ gift ሰጥተው አላወጣው የቱ ጋር እንዳለ እንኳን እኔ አላቅም። ሕያው አምላክ የአብርሃም አምላክ ምስክር ነው። አላቅም። ከዛ ደግሞ የሚቀር ደግሞ አለ እና አውጣው ብለውኝ እንደውም ከተወሰነ ወራት ነው ዓመት በኋላ ነው ሳወጣው የተወሰነ ሳንቲም ተጠራቅሞ እዛ አየሁኝ። እኔ አላቅም። እና ደግሞ የት ነው እንዴት ነው የሚወጣው? አላቅም። እሱንም guys እንዴት ነው ወንድሞቼ እናቶቼ? እኔ አሁን gift ን ታሳቢ አድርጌ ከፌስቡክ ከዩቲዩብ እና ከፌስቡክ የምመጣ ከሆነ ዩቲዩብ ላይ እኮ የተውኩት በወቅቱ ማለት ነው የዛሬ 2 ዓመት ትቼ የመጣሁት ማለት ነው። 60,000 subscribe አለኝ ዩቲዩብ ላይ እንኳን ብቻ፣ 110,000 follower አለኝ ፌስቡክ ላይ ብቻ። ገንዘብ የማያስፈልገኝ ሆኜ አይደለም፣ ግን ገንዘብን ለማግኘት ይህንን በማሰብ የገንዘብ ኃይል እየነዳኝ ወደ ካሜራ ፊት መጥቼ እሱን እያሰብኩኝ ዛሬ ፌስቡክ ላይ ብገባ ምን ያህል ሰው gift ይሰጠኝ ይሆን፣ ዩቲዩብ ላይ ገብቼ ይሄን ባርግ ምን ያህል ሰው gift ይሰጠኝ ይሆን ብዬ በሚል በዛ መንፈስ እየተነዳሁ መጥቼ ማገልገል አልፈልግም። እኔ እምባዬ እንዲደርቅብኝ አልፈልግም። ስለ ኢየሱስ ክርስቶስ ስናገር የምናገርበት እምባ እንዲደርቅብኝ አልፈልግም። ያ ፍቅር እንዲቀዘቅዝብኝ እንዲጠፋብኝ አልፈልግም። ሌላን ነገር ታሳቢ አድርጌ መጥቼ መናገር አልፈልግም። ገንዘብ ያስፈልገኛል። አዎ፣ መኖሪያ የዘላለም አምላክ ነው። በቃ በዚህ ታምኜ ነው የመጣሁት እንጂ እኮ subscribe ሳድርግ በመጀመሪያ ላይ ወንድሞቼ ያኔ እንደዛ በነበርኩ ሰዓት ላይ ላፕቶፔ እንኳን ስበላሽ ቅዱሳንን ነው በጽድቅ በፊት ለፊት የጠየቅኩትኝ። ላፕቶፕ ተበላሽቶብኛል ከገዛችሁልኝ ግዙልኝ ብዬ ማለት ነው። ያን በቃ የእግዚአብሔር ሰው ነኝ፣ መንፈሳችንን እናዳምጣለን። እናስ ብዬ ስለው አልፈልግም፣ አይወጣም፣ እዛው ይቅር ብዬው እዛው ነው የቀረው። 600 ነው 450 ዶላር ምናምን ነገር ማለት ነው። ተስፋ የሰሙ ንጉስ ምስክር ነው። ታዲያ ወደ ቲክቶክ ስመጣም ከወንድሞች ጋር በነበረው ነገር ስንነጋገር የነበረው የእግዚአብሔርን መንግስት ስራ መሰራት ሲጀምር ምንድን ነው ወንድሞቼ እናቶቼ፣ ምንድን ነው እዚህ ደረጃ ያደረሳችሁ ብላችሁ ብትሉ በጣም ውጥረቱ በኋላ ላይ እየባሰ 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 መጣ። አንዳንዶቹ ጋር የቆየ ነገር እንዳለ ያመላክት ነበር። የቆየ ነገር ጥላቻ እንዳለ በግልጽ የሚታወቅ ነበር። እሱ ነገር እየተካረረ መጣ። ጥላቻው በተለይ ግልጽ አድርጌ እናገራለሁ፣ በአቤል አቡናና በወንድማችን ኤፍሬም በኩል የቱ ጋር እንደተጀመረ በማይታወቅበት እኔ እስከማውቀው ድረስ አቤል አቡና ስልክ እየደወለ voice record እያደረገልኝ ከኤፍሬም ባለጊዜ እንድለይ እና እንድጠላው no፣ ቆይ ቆይ ካነሳው ዘንዳ ምን ምን እንደሆነ ላለማለት አይደለም።
ኤርሚ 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 ለምን መሰለህ?
በእነዚህ በተገናኘንባቸው ወራቶች ከአቤል ማነው ከአማኒ ጋር ስንት ጊዜ እንደተደዋወልን አማኒና እኔ ነን የምናውቀው። Okay። እንደገናም በወንድሞች መካከል በተፈጠረው ስብሰባ ላይ I don't know አንዳንዱ ላይ ግን ከዛ በኋላ እየጦዘ እየጦዘ የሄደው በመካከላችን ሽብልቅ ይባላል ታውቃለህ። እንጨት በሚፈለጥ ሰዓት ላይ በመካከል የሚያስገቡት የሾለ ነገር አለ። እንጨቱን ለመፈልቀቅ ብለው ማለት ነው። እኛና ወንድሞችን ለመፈልቀቅ ብለው በጣም ብዙዎች እጃቸውን ያስገቡበትም ሰዎች አሉ። የቀኑ መስለው ለኤርሚያስ የወገኑ ኤርሚያስን የወደዱ መስሎ እና አማኒን ለመግፋት እና አማኒን የወደዱ መስለው እነ ኤርሚያስን ለመግፋት በነበረው የቡድን ጸብ ውስጥ ቡድን እንኳን ብዬ ማለት ሊከብደኝ ይችላል። ጸብ ነበረ። አንዱ ለአንዱ እኔ በስርዓት ካወራሁኝ በስርዓት ላውራ ቤካይ በኤፍሬም ወንድማችን ኤፍሬም ባለጊዜና በጣም በጣም ወንድሞቼ ለእንዲህም ነገር እንዲደረግ group ም እንዲፈጠር ምክንያት የሆነው ይሄ ታሪክ ነው። ምክንያቱ ምን እንደሆነ አላውቅም። እስከማውቀው ድረስ ግን ኤፍሬም ባለጊዜም አቤ ተቀር ለምንድን ነው እንድናገር እዚህ ጋር ስትደርስ ወደ ሌላ ቦታ የምትመልሰኝ? Source ኡን ሰው ይውቀው ይወቀው። መድኃኒት እንዲመጣ ከተፈለገ ቤካ፣ ፈውስ እንዲመጣ ከተፈለገ አማን ሻሎም እንደውም ምክርን የሚሰማ ገራገር የሆነ ልብም ጭምራለው ነው ብዬ የምለው። ቆንድም የተሸከምኩበት የመከርኩበት በግልም በህብረትም እኔን ሲያቅተኝ እነ ፓስተር ታሪኩን እነ ዶክተር ሻውልን እነ ወንድሜ ክንፈ ሁሉ ጭምር ወንድሜ ናቲም ሁሉ ጭምር ገብተው የመከሩበት ግን ሊሰሙ ያልቻሉበትን ነገር source ኡን ስናገር እዚህ ጋር ስደርስ በቃ ብለህ ካልከኝ በቃ ይብቃኝ። ቤካዬ አንተ ሀሳቡን ስላነሳው ነው የመጣሁት። እስካሁን ድረስ የተናገርኩትም ከበቃ በቃ። ግን source ኡ ግን ሰንኮፉ ግን መነቀል አለበት። ሰንኮፉ የት ነው ያለው ከተባለ ለምንድን ነው ሰዎችን በውስጥ እየደወልን እኔ አሁን ሁለቱንም ወንድሞች ምክንያቱ ምን እንደሆነ ጭምር እንኳን ያልነገረኝ ኤፍሬም ደውሎ ደውሎ ከነንትና ከነንትና ተለይ፣ እነዚህ ሰዎች መሰሪዎች ናቸው ብሎኝ አያቅም።
የአብርሃም አምላክ ምስክር ነው። አቤል ግን ከነ ኤፍሬም ተለይ እያለኝ እነ ኤፍሬምን፣ እነ ዕብራዊትን፣ እነ አማን ሲነዘንዛት የነበረ ወንድም ነው። ያጠፋው ጥፋት የለም። አማን እንደዚህ እንዲደርስም አብረውት የቆሙት ራሱ ቤካም ኤርሚያስም ይሁን አቤልም ይሁን ማንም ይሁን ማንም ይሁን ያዋ እዚህ ደረጃ ግን ለመድረስ በወንድሞች መካከል እንዲህ አይነት ሽብልቅን ያስገባ እየደወለ እነንተ እስካሁን ፈቅዳለሁ።
እንትና ጥያቄ ያለው maybe ኤርሚ አስሚቲ
Okay, thank you። በቃ ጨርሻ።